የቤሪያ ዓለም አቀፍ የመጽሐፍ ቅዱስና የወንጌል አገልግሎት ከ13 ዓመት በፊት በጥቂት ሰዎች ነበር የጀመረው። ይህ አገልግሎት ከሌሎች አገልግሎቶች በተለየ የመጀመሪያው የቴሌኮንፈረንስ አገልግሎት የነበረ ሲሆን፣ በተለይም በሰሜን አሜሪካ የሚገኙ ትውልደ ኢትዮጵያውያን በያሉበት state ሆነው አብረው መጸለይ፣ መጽሐፍ ቅዱስ ማጥናትና በተለያዩ department ኦች ተከፋፍለው ያገለግላሉ። በአሁኑ ሰዓት ቤሪያ ከ200 በላይ አገልጋዮችና መሪዎች ያሉት ሲሆን፣ በውስጡም እንደ ጸሎት፣ ስነ ጽሑፍና የመሳሰሉ የተለያዩ department ኦችን ይዟል። አገልግሎቱ በኦንላይን ያለማቋረጥ ለ24 ሰዓት የሚካሄድ ሲሆን፣ በ24 ሰዓት ውስጥ በአማካይ እስከ 5000 ሰው ይገለገልበታል። የቤሪያን አገልግሎት ለየት ከሚያደርጉት ነገሮች መካከል ማንም ሰው በቀላሉ የትኛውን ቦታ ሆኖ በስልኩ አገልግሎቱን መካፈል መቻሉ፣ ሰዎች ሁሉ ያላቸውን ጸጋ የሚከፋፈሉበት እንጂ አንድ ሰው ብቻ የሚያገለግልበት አለመሆኑና ላለፉት 8 ዓመታት ከ Great Commission ጋር በመሆን እስከ 200 የሚደርሱ ሚሽነሪዎችን በተለይም ደግሞ በሰሜንና በምስራቅ የኢትዮጵያ ክፍል በመላክ ብዙ ሰዎች ወደ እግዚአብሔር መንግሥት እንዲመጡ ማድረጉ ነው። ከዚህም በተጨማሪ በኤርትራ የምትገኘውን Underground ቤተክርስቲያን በገንዘብ ይደግፋል። በግንቦት ወር 2006 ዓ.ም የጀመረው የቤሪያና የ Great Commission Ministry ኢትዮጵያ ጥምረት ከ10 ሚሽነሪዎች ተነስቶ እስከ 200 ሚሽነሪ፣ በኋላ በተለያዩ ምክንያቶች የሚሽነሪዎች ቁጥር ቀንሶ በአሁኑ ሰዓት ወደ 135 የሚሆኑ ሚሽነሪዎችን በሰሜንና በምስራቅ ያልተደረሱ የኢትዮጵያ ክፍሎች እየላከ ይገኛል።
አገልግሎቱ ይህንን እናድርግ ብሎ የተጀመረ ሳይሆን ጌታ ራሱ ምሪት እየሰጠው ወደዚህ የደረሰ አገልግሎት ነው። የቤሪያ አገልግሎት የመጀመሪያውን ኮንፈረንስ በዴንቨር ኮሎራዶ ባደረገ ጊዜ ለአገልጋዮች ገንዘብ ተዋጥቶ ነበር። ከውጭ ለመጡ አገልጋዮች ማለት ነው። የቤሪያ አገልግሎት ከዛ ጀምሮ ከሲጀመር ጀምሮ እስከ ዛሬ ሁላችንም ምንም አይነት ገንዘብ በመውሰድ የምናገለግልበት ሳይሆን በነፃ የምናገለግልበት ነው። ነገር ግን ከውጭ ለኮንፈረንስ የመጡትን አገልጋዮች ለማስተናገድ የተሰበሰበው ገንዘብ ስለተረፈ ያን የተረፈውን ገንዘብ ደግሞ በእጃችን ማስቀመጥ ስለሌለብን በዛን ጊዜ የ Great Commission አሁን የ national director የሆነ ወንድማችን ግርማ አልታየ ለትምህርት እዛ ነበር። በኮንፈረንሱም ላይ ተገኝቶ አገልግሎን ስለነበር ስለሱ የሚያውቁ ወገኖች ይሄ የ Great Commission አገልግሎትን ብናነጋግረው ጥሩ እንደሆነ ስለነገሩን ከእሱ ጋር communicate በማድረግ 10 ሚሽነሪዎችን ብናሰማራ በሚል በቀላሉ የተጀመረ አገልግሎት ነው። በሚቀጥለው ኮንፈረንስ ላይ ይህንን ለቅዱሳኖች ስናሳውቅ በአንድ ጊዜ ብዙ ገንዘብ ስለተዋጣ ወደ 200 እስከሚደርስ ድረስ በየአመቱ እየጨመርን ወንጌላውያኖችን ማሰማራት ቀጥለናል። ከዛ በተጨማሪ ደግሞ በኤርትራ ላለችውም የክርስቶስ ቤተ ክርስቲያን በተለይም በስደት ውስጥ ላሉ ቤተሰቦቻቸውን ለመደገፍ በሰሜን አሜሪካ በሚገኙ የኤርትራውያን ቤተ ክርስቲያን በኩል በየአመቱ ከዛን ጊዜ ጀምሮ የማያቋርጥ የገንዘብ ድጋፍን እያደረግን እንገኛለን።
ከቤሪያ የተወከሉት ወንድም ሚካኤልና ወንድም ዳንኤል የቤሪያን ቤተሰብ በመወከል በጦርነቱ ለተጎዱ ወገኖች ምግብ ለማድረስና በቤሪያ የሚደገፉ ሚሽነሪዎችን ስራ ለመመልከት ወደ የተለያዩ የኢትዮጵያ ክፍሎች ተጉዘዋል።
በዚህ ለተፈናቀሉ ሰዎች በጣም ብዙ ጉዳት ደርሷል። በተለይ ደግሞ አፋር ክልል ላይ በከፍተኛ ሙቀት ውጭ ላይ ነው ሰዎች ያሉት። ወደ ጎንደር ደባርቅ ከአዳርቃይ የተፈናቀሉ ሰዎች ደግሞ በጣም የራባቸው ሰዎች ናቸው። ምግቡን እንኳን ያወሰድነው ማከፋፈል አልቻልንም። ስለዚህ በየቦታው የሚያሳዝን መጎሳቆል፣ የህዝቦች መፈናቀል፣ መቸገር አይተናል። አንዳንዶቹም ችግሮቻቸውን ሰምተናል። የሞቱ ህጻናቶች አሉ አፋር ላይ ውሃ ገብተው ከፎቅ ላይ ወድቀው እና በጣም ሰፊ የሆነ ችግር ሀገራችን ላይ እንዳለ ተመልክቻለሁ።
ዱፍቲ ላይ፣ አፋር ክልል፣ ወሎ አካባቢ አጣዬ ላይ፣ እንደገና ደግሞ ጎንደር ደባርቅ፣ እነዚህ አራት ቦታዎች ላይ ለ2400 ሰዎች 25 25 ኪሎ ግራም ቤሪያዎች በላኩት ገንዘብ ገዝተን ልከን አሰራጭተናል። ይሄ በጣም ትልቅ ነገር በሰዎች ዘንድ ትልቅ ደስታ ፈጥሯል። በየአካባቢ ያሉት ቤተክርስቲያናት የሆኑ ሌሎች የመንግስት ባለስልጣናት በጣም ከፍተኛ ደስታ ተሰምቷቸዋል። ለእኛም ደግሞ ትልቅ የወንጌል መግቢያ በር ሆኖናል።
ከዛም ባሻገር በሰሜንና በምስራቅ ኢትዮጵያ ክፍሎች የሚገኙ የቤሪያ ሚሽነሪዎችን ጎብኝተዋል። በአሁኑ ሰዓት ትግራይ ክልል ውስጥ ከነበሩት 18 ሚሽነሪዎች ውጪ በቤሪያ የሚደገፉ 117 ሚሽነሪዎች ይገኛሉ። እነዚህ ሚሽነሪዎች ለወንጌል ሥራ አስቸጋሪና ፈታኝ በሆኑት በምስራቅና በሰሜን የኢትዮጵያ ክፍሎች የሚገኙ ሲሆን በእነዚህ ሚሽነሪዎች አማካኝነትም ባለፉት 8 ዓመታት ከ1 ሚሊዮን በላይ ሰዎች ወንጌል ሰምተዋል። 33,247 ያህል ሰዎች ንስሐ ገብተዋል። ከእነዚህ ውስጥ 25,170ዎቹ የክትትል ትምህርት ጀምረው 15,345 ሰዎች በ939 ጅምር ቤተክርስቲያናትና ማኅበራት ውስጥ ታቅፈዋል።
የወንጌል ስራውን ስንመለከት የሚያበረታታና ተስፋ ያለው ነው። ሰዎች እየዳኑ ነው፣ ወደ ጌታ እየመጡ ነው። ጠንቋዮች፣ መርጌታዎች፣ ደብተራዎች፣ ቃልቻ የሚያመልኩ ሰዎች ወደ ጌታ ኢየሱስ እየመጡ ነው። ይሄ ደግሞ ምድራችን ተስፋ እንዳላት፣ ፈጽሞ እግዚአብሔር እንዳልጣላት ይህንን observe አድርጌያለሁ።
የወንጌልን አገልግሎት ደግሞ የሚያገለግሉ የቤሪያ ሚሽነሪዎች እንደዚሁ በተለያየ አካባቢ ተበታትነው ነው ያሉት። እኛ የገንዘብ ድጋፍ በማድረግ Great Commission ስልጠና በመስጠት በአካባቢ ያሉ ቤተክርስቲያኖችም ደግሞ ከ Great Commission ጋር በመተባበር እነዚህ ሚሽነሪዎችን ይደግፏቸዋል። ለእነዚህ ሚሽነሪዎች የሚሆነውን ቀለብ በመስጠታችን እኛ ሁልጊዜ የወረቀት ሪፖርት ይደርሰናል ከ Great Commission። ነገር ግን እነዚህን የወረቀት ሪፖርቶች መተን አይተን እግዚአብሔርንም ለማመስገን ይሁን ይሄንንም ነገር ደግሞ አይተን ትክክለኛ አይደለም ትክክለኛ ነው ለማለት ጊዜም አልነበረንም። ምክንያቱም ሁላችንም በስራ የተጠመድን በመሆናችን ለአመታት ወደዚህ መተን ይህንን ስራ የመስራት እድል አላገኘንም። ሆኖም ግን በዚህ አሁን በመጣንበት ጉዞ ላይ ወገኖቻችንን ጋር አብረን በመሆን ያው ከ Great Commission ከሚያስተባብሩ ወገኖች ጋር በመሆን ሚሽነሪዎቹ የሚገኙባቸው ቦታዎችን በመምረጥ ባሉበት ቦታ ሄደን እነሱን አግኝተን ስራቸውንም በመጠየቅ ችግራቸውንም በመረዳት ውጤታቸውን ለማየት በጣም ችለናል። ይህ እጅግ በጣም ያስደሰተን ነገር ነው። ምክንያቱም በገጠራማዊቱ ኢትዮጵያ ውስጥ ወንጌል የሚሰሩ ብዙ ቸርቾች የሉም፣ ብዙ ድርጅቶችም የሉም፣ ከባድም ስለሆነ እና በዚህ አቅጣጫ የ Great Commission ኢትዮጵያ ከፍተኛ እንቅስቃሴ በማድረግ ከኛ ጋር ባለው ህብረት የሰራቸውን ስራዎች በማየት በጣም እጅግ ተደስተናል። እነዚህ ሚሽነሪዎች የሚገኙባቸውን ቦታዎች ደግሞ አሁን ሁላችሁም እንደምታውቁት እጅግ ወጣ ያሉ ከተማ አካባቢ ሳይሆን በገጠራማው ቦታ ስለሆኑ እኛም ረጅም ቦታ የመሄድ ነገሮች ነበሩን። በወሎ ውስጥ እስከ ወልዲያ ድረስ ሄደናል። በጎንደር፣ ባህር ዳር እንዲሁም ደግሞ አሁን በወለንጭቲ በሚባል አካባቢ በኦሮሚያ ክልል፣ ዛሬ ደግሞ ከቦረና የመጡትን ሰዎችን በማነጋገር ሌሎችም አካባቢዎች ባየነው ነገር እጅግ በጣም ተደስተናል። እነዚህ ወንጌላውያኖች በእውነት እኛ ገንዘብ ሰጥተን ሊሆን ይችላል ወንጌል እንዲሰራ ኃላፊነታችን የምንወጣው፣ እነሱ ግን ሕይወታቸውን በመስጠት እጅግ ከባድ በሆነ ሁኔታ ውስጥ ጌታን እያገለገሉ ናቸውና የእኛን አገልግሎት ምንም እንዳልሆነ እንድናይ፣ እነሱ የሚያገለግሉት ግን ሕይወታቸውን በመስጠት በተለይም በተሃድሶ ውስጥ የሚያገለግሉ አገልጋዮች ያለባቸውን ስደት እንዲሁም ደግሞ በሌሎችም አካባቢዎች ቢሆን ስደታቸው በጣም ከፍተኛ እንደሆነ በመረዳታችን ለነዚህ ሰዎች የበለጠ ድጋፍ ማድረግ እንዳለብን፣ የ Great Commission ኢትዮጵያ አገልጋዮች ደግሞ እነዚህን ሰዎች በማበረታታት በችግራቸው በመድረስ እኛ ከዛ ሆነ ልንደርስላቸው በማንችልበት መከራ ውስጥ ሁሉ አብረዋቸው በመሄድ እያበረታቷቸው እንዳለ በመስማታችን በዚህም እጅግ ደስ ብሎናል። ለ Great Commission ኢትዮጵያም ደግሞ የበለጠ ክብር እንዲኖረን የበለጠ ፍቅር እንዲኖረን አድርጎናልና በዚህ በጣም እጅግ የተደሰትን መሆናችንን መናገር እፈልጋለሁ።
እኔ ብዙ ሰዎች በእርግጥ የወንጌልን ስራ ለመስራት ይፈልጋሉ፣ ግን ታማኝ የሆነ ministry ማን ነው የሚሉ ሰዎች ናቸው ያሉት። እንግዲህ እኔ ይህንን አሁን እንደዚህ አይነት ሚሽነሪዎችን እየዞርኩ የጎበኘሁት ሁለተኛ ጊዜ ነው። አንደኛ በራሴ ወጪ መጥቼ እዚህ በፊት አይቻቸዋለሁ። አሁን ደግሞ ቤሪያ የትራንስፖርታችን ወጪ ሸፍኖ የሚያስፈልገን ነገር cover አድርጎ ነው እየመጣን ያየናቸውና Great Commission በታማኝነት ነው የሚያገለግለው። በተለይ ይህን department የሚመሩ ሰዎች ጋሽ መኮንንን እግዚአብሔር ይባርከው፣ ታማኝ በመሆን ነው ሁሉም አገልጋዮች በጣም ነው የሚወዱት። በጣም ነው ደስ ያለኝ። ስለዚህ ከ Great Commission ጋር ሌሎቹን አላቅም፣ ስለ ሌሎቹ መመስከር አልችልም። ሊሰሩ ይችላል። ሌሎችም ታማኞችንም check አድርገው ሌላ ታማኝ አገልግሎት የለም ማለት አይደለም። እኛ ግን እንዳየነው አንድ የተዛነፈ ነገር የለም። እውነት ለመናገር ከሰማነው የበለጠ ነገር ነው ያየነው። እንዲያውም ሪፖርት ከሚደረገው ወረቀት ከዛ ሁነን እንጠራጠር ነበር። አሁን ስናይ ግን ከሪፖርቱ በላይ ነው። ብዙ የእግዚአብሔር ታምራት ከአገልጋዮች ጋር በነበረን ቆይታ አንዳንዶቹንም እንዲያውም ህብረታቸውንም ተካፍለን ያየንበት ሁኔታ አለና ስለ ስራው እግዚአብሔር የተባረከ ይሁንና ታማኝ የሆኑ አገልጋዮች አሉ። ከነሱ ጋር አሜሪካ ያሉ አብያተ ክርስቲያናት፣ አውሮፓ ያሉ አብያተ ክርስቲያናት ወንጌል መስራት አለባቸው። ዛሬ ብዙ ሰው አገልግሎትን መኖሪያ አድርጎታል። ግን ደግሞ ወደዚህ ስንመለከት ደግሞ እውነተኛ ታማኝ አገልጋዮች በየገጠሩ አሉ። ህይወታቸውን sacrifice እያደረጉ ጌታ የሚያገለግሉ እነዚህ እውነተኛ አገልጋዮች ጋር መቆም ነው ያለብን። ለሐሰተኛ ነቢያት ገንዘባችን ከምንልክ በየገጠሩ ህይወታቸውን ሰጥተው ከሚያገለግሉ ቅዱሳን ጋር መቆም ነው ያለብን። የእግዚአብሔር መንግስት በጣም እየሰፋ ነው። በሰሜንም ይሁን በዚህ አሁን በኦሮሚያ ሀረር ነበርን ትናንት፣ በሀረር ዙሪያ ያሉትን አይተናል። ዛሬ ደግሞ በዚህ በኦሮሚያ በቦረና በተለይ ባሉትን አገልግሎቶች እያየን ነው። በጣም effective ነው። እኔ በጣም ደስ ብሎኛል። ድካማችን ከንቱ አይደለም።
እንግዲህ ለዚህ ሁሉ አገልግሎት ከማንም በላይ እግዚአብሔር መንፈስ በምድራችን ላይ እየሰራ እንደሆነ ያየንበት ይሄ movement የሚባለው መንፈስ እንቅስቃሴ የሚባለው እኛ ማንም ቢደግፈው ማንም ቢያቆም ሊቆም የማይችል መንፈሳዊ እንቅስቃሴ በስሜ ውስጥ ተደርጓል። በቃ እኛ ልናቆም አንችልም። ከዚህ በኋላ መርዳት ነው እንጂ ማንም ሰው ቢያቆም ማንም ሰው ምንም ነገር ቢያደርግ እግዚአብሔር መንፈስና እነዚህ የዳኑ ሰዎች ብቻ ካለምንም ድጋፍ እንደሚያገለግሉ ተስፋ እናደርጋለን። በምስራቅ ውስጥም እንደዚሁ ባሉት ሚሽነሪዎች ሙስሊሞችም መጥተዋል። ሌሎችም የተከሉ በርካታ ቤተክርስቲያናቶች አሉ። ቦሮና አካባቢ ቦሮናም እንደዚሁ ከብዙ ሺህ ሰዎች በላይ በአት ሰዎች ወደ ጌታ መጥተው ብዙ ቤተክርስቲያናት ተተክለዋል። እዚህም ደግሞ ምስራቅ ሸዋ አካባቢ በተለይ በዋቄ ፈቻ በጣም የተያዘ ክርስትና resist የሚያደርጉ ሰዎች ተነስተው ነበር፣ አገልጋዮች ተነስተው ነበር። ኢየሱስ ክርስቶስ የኛ ባህል አምላክ አይደለም፣ የኛ እምነት የኛ ባህላችን አይደለም፣ ሌላ ከሌላ ቦታ የመጣ ከውጭ የመጣ የአውሮፓዎች የፈረንጆች እየተባለ በተለይ የኛ ደግሞ እምነት ዋቄ ፈቻ ነው፣ እሱን ነው የምናመልከው የሚሉ ብዙ ሰዎች ተነስተው ነበር። ይሄን ነገር resist ለማድረግ ሚሽነሪዎችን አሰማርተን በርካታ ሰዎች ከምስራቅ ሸዋ መጥተዋል። በአንድ ዓመት አንድ church በአምስት ሚሽኖች ብቻ ያለፈው 260 ሰዎች ተጠምቀዋል። አሁን ትላንትና ሁለታ ከነ ሚኪ ጋር በሰባት ሚሽነሪዎች 270 ሰዎች ለማስጠመቅ እንትን የሚጠመቁ ሰዎች ተዘጋጅተው ሳለ በተለያየ ምክንያት ቀርተው 168 ሰዎች ተጠምቀዋል። ስለዚህ የእግዚአብሔር ስራ በጣም በሰፊው እየሰራ ነው። ከቤሪያ ጋር ማገልገል ከጀመረ በኋላ በርካታ ስራዎችን በምድራችን ላይ እግዚአብሔር አድርጓል። ከዚህ እንግዲህ እግዚአብሔር ምንድነው በዚህ መጨረሻው ዘመን ወንጌል በኃይል ይሰበካል የሚለው እግዚአብሔር ቃል እየተፈጸመ እንደሆነ አይተናል። እኛ እንግዲህ የመጨረሻው ዘመን ቤተክርስቲያን ማዘጋጀት ወንጌል መስበክ ነው። እንግዲህ ለዚህ አገልግሎት የታደሉ የቤሪያ ውስጥ ገንዘብ የሚሰጡ የሚጸልዩ ሰዎች በእውነት ገንዘባቸውን ትክክለኛ ቦታ ላይ እያደረጉ እንደሆነ የእነሱን ተወካዮች እነ ሚኪም እነ ዳኒም ሄደው አይተዋል፣ ሰዎችን አይተዋል። በዚህም በጣም ልትደሰቱ በጣም ጌታ ልታመሰግኑ ያስፈልጋል። ብዙ አንዳንድ ቦታዎች ላይ ለሚሽነሪ የሚሰጠው ገንዘብና ቀለብ አላስፈላጊ ቦታ ላይ የዋለበት ቦታ እንዳለ እኛ እናውቃለን። አሁን እሱን ባልናገርም፣ ነገር ግን እናንተ የምትሰጡት ገንዘብ ትክክለኛ እግዚአብሔር ስራ ላይ የእግዚአብሔር መንግስት መስፋት ላይ አስተዋጽኦ እያደረገ ነው እና ለዚህም ጌታን እንድታመሰግኑ እፈልጋለሁ። ደግሞም ከሁሉም በላይ በተለይ መሪዎች በተለያየ አይነት መንገድ ይሄን አገልግሎት እንዲቀጥል እዚህ ድረስ እንዲደርስ ያደረጉትን የብሔራዊ መሪዎችን ከጅማሬ አንስቶ እስካሁን ድረስ ያሉትን በጣም appreciate አድርጋለሁ። ጌታ ያባርካችሁ ለማለት እፈልጋለሁ።
አብዛኛዎቹ ሚሽነሪዎች አገልግሎታቸው underground በመሆኑ ምክንያት እያንዳንዱን ነገር በሚዲያ ማውጣት ምናልባትም መሰናክል መሆን ሊሆን ስለሚችል ሁሉንም ቃለ መጠይቅ ማቅረብ ባይቻልም የተወሰኑት በጥቂቱ ስለ ስራቸው ያወራሉ።
2010 ላይ በቃ ወስኜ እኔ ለሱ ነው የወጣው፣ ለሱ ነው አካባቢ ቤተሰቦች ሁሉ ጥዬ የወጣው። አሁንም ደግሞ የሚያገለግለው ጌታ ደግሞ አሳፍረኝ ብዬ ወደ አገልግሎት ገባው። ልክ እንደሱም ደግሞ አላሳፍረኝም ጌታ። ሰው ስጠኝ፣ የሚደግፉኝን፣ የሚረዱኝን፣ የሚጸሉልኝን አገልግሎት ደግሞ ወደ አገልግሎት የሚያሰምሩኝን ሰዎች ባለራዕዮችን ስጠኝ ብዬ ስጸልይ ነበረ። እና ስጸልይ ደግሞ በችግር መሀል ሆኜ በመከራ በመራብ በመጥማት መሀል ሆኜ ስጸልይ ነበረ። በኋላ እግዚአብሔር ረዳኝና ያው ከ Great Commission ጋር መገናኘት ተገናኘን።
እና Great Commission ጌታ ባርካቸው እና የቀለብ ነገር አመቻቹልኝ። በኋላ ደግሞ ሙሉ ጊዜን ሰጥቼም ማገልገል ጀመርኩ። እንግዲህ እኔ ቅድም እንዳልኩ 95% ሙስሊም area ነው የሚያገለግለው የምሰራው። እና በኋላ በዛ ደግሞ ጌታ ረድቶኝ በዚህ በ4 ዓመት ውስጥ የተመሰከረላቸው ሰዎች at least ከ2000 በላይ የሚሆኑ ሰዎች የጌታን ማዳኑን ሰምቷል። ከነዛ ውስጥ ደግሞ ግል አዳኝ አድርጎ የተቀበሉ 50 ሰዎች ጌታን ተቀብሎ ደቀ መዝሙር ሆኖ ተጠምቆ አሁን ደግሞ የክትትልና የአገልግሎት ትምህርት እየተማሩ ያሉት 50 ሰዎች ናቸው። እና 22 ሰዎች ደግሞ ሞኬ ከ Great Commission ሞኬን ጋብዤ እኔ ጋር መጥቶ 22 ሰዎች በመኮንን እጅ ተጠምቀዋል። ከዛ ደግሞ በቤተ ክርስቲያን ሽማግሌዎችና ፓስተሮች ተጠምቀዋል። እና አጠቃላይ 50 50 ሰዎች ነው አሁን እያገለገልኩ ያለው። እና እንግዲህ በገጠር ዙሪያዎችም ደግሞ ይህንን ጌታ ራእይ ሰጥቶኝ ማገልገል ጀምራለሁ። እኔ አንደኛ ትውልድ MC Square የሚባል ስልጠና ወስጄ በሚባዙ ቤተክርስቲያን ላይ ለምን በዚች ላይ ብቻ እሰራለሁ ብዬ ገጠር ላይ እጄላ አካባቢ የሚባል ላይ እጄ በእግር ካለሁበት ወደ 15 ኪሎ ሜትር የሚርቅ ገጠር ላይ ነው። እና እዛ እየሄድኩ በእግር እየሄድኩ ማገልገል ጀመርኩ። በኋላ መኮንን አናገርኩና እኔ ካለሁበት ወደ 15 ኪሎ ሜትር ሄጄ እያገለገልኩ ነው፣ እባክህ ሚሽነሪ ድጋፍ ተደርጎለት አንድ ሚሽነሪ እዛ ቢመደብና እዛ ቢያገለግል ብዬ ጠየቅኩ። እና ጌታ ይባርከው መኮንንን፣ በሱ በኋላ የሚሽነሪ ድጋፍ ተደርጎለት እሱ ላይ ቀለብ ተሰፍሮ እዛ አሁንም እያገለገለ ነው ያለው አንድ ሚሽነሪ። እና አሁንም ደግሞ ጌታ ረድቶኝ እዛ ልጁ የሚያገለግል ቦታ 25 ሰዎች ጌታን ተቀብሏል። 25 ሰዎች ጌታን ተቀብሎ ተጠምቋል። እና እነሱም ደግሞ በዛ condition ነው የመጡ። ሌላው ደግሞ ሌላ ቦታም እርጎ መጨፈራ የሚባል ላይ እንግዲህ ወጥቼ አሁን መስራት ጀምራለሁ። እዛ ላይም ደግሞ በ church በኩል church ጠይቄ ሚሽነሪ ድጋፍ ተደርጎልኝ እና አንድ ሚሽነሪ እዛ ተቀጥሮ ቀለብ ተከፍሎለት አሁን እያገለገለ ነው ያለው። ሶስተኛ ትውልድ ማለት ነው። አራተኛ ትውልድ ወይም አራተኛ church ትከላ ላይ አሁንም እየሰራ ነው። ያው የሚሽነሪ ነገር አልተመቻቸኝም፣ ሚሽነሪ እዛ አልተመደበም እንጂ እኔ እየሄድኩ እያገለገልኩ ነው። እዛ በሶስተኛ ትውልድ ላይ ወደ 15 ሰዎች ነው ያለው ጌታ የተቀበለው። አራተኛ ቦታ ደግሞ ያው እዛው ወደ 10 የሚሆኑ ሰዎች አሉ። እዛ ደግሞ እኔ ነኝ ከእረፍት ከሚያገለግለው ቦታ ጊዜን ሰጥቼ እየሄድኩ የሚያገለግለው። እንግዲህ ይሄ ርቀቱ ከ15 ኪሎ ሜትር፣ 10 ኪሎ ሜትር እንደዚህ ካሉበት ይርቃል። በእግር ማሄድ አለ፣ በጋሪ፣ በጎማ ጋሪ እንደዛ እየሄድኩ እያገለገልኩ ነበረ። አሁንም አንደኛ ትውልድ ላይ ያለው፣ ሁለተኛ ላይ ያሉት የተተከሉ ቸርቾች ላይ በሳምንት፣ በ2 ሳምንት፣ በ3 ሳምንት እየሄድኩ እጎበኛለሁ። እንግዲህ በዚህ ላይ ጌታ ረድቶኝ እያገለገልኩ ነው።
ያው አሁን በዋናነት ሁለቱ አንድ ቀበሌ ውስጥ ያለ ጋራ ቁፋ ይባላል። ልዩ ስሙ አዲስ አበባ በሚባልበት 40 ሰው አለኝ። እዛ 40 ሰው አለ። ሁለተኛው ቦታ እንደገና ደግሞ ጨፌ ቀበሌ ገበሬ ማህበር ይባላል። እዛ ላይ ደግሞ 60 ሰው አለኝ። በስውር ነው እየሄድን የምናገለግላቸው። ልክ እኛ አገልግለን ከወጣን በኋላ ረብሻ የሚያስነሱ ሰዎች የሚቀሰቅሱባቸው ስላሉ እዛ አገለግላለኝ። እንደገና ደግሞ ሌላ ቦታ ተርካንፈታ ቀበሌ ይባላል። ልዩ መጠሪያ የመንደሩ ስም ገብረ ጻድቅ የሚባል ቦታ አሁን በቅርብ ጊዜ ደግሞ ያው አንድ ቤተሰብ አግኝቻለሁ። አራት ነፍሳት አለ እዛ አለ ማለት ነው። እንደገና ደግሞ ሌላ ቦታ ገንደሰዮ የሚባል አለ። እዛ ጋም 15 ነፍሳት አለኝ። እንደገና አሁን ደግሞ ከዛ አልፎ ደግሞ የ3 ኪሎ ሜትር ርቀት አለው። እዛም አንድ ቤተሰብ አለኝ። ያው ቤተሰቡ አራት ነፍስ ነው ያለው። አንድ ቤተሰብ ብቻ ነው። ሁለቱ ቦታ እኩል እኩል ነፍስ ነው ያለው። ገብረ ጻድቅና ጎንደር የሚባለው ይሄን ያለው ማለት ነው። ያው ከነሱ ጋር ከጀመርን እግዚአብሔርም እየረዳን እንዲህ እየሰራን ነው። የአጠቃላይ የሁሉም ቦታ የአራቱ የአምስቱም ቦታ 118 ማለት ነው። ከ118ቱ አሁን አራቱ ያልተጠመቁት እንጂ 114ቱ ተጠምቀዋል።
Wayaami qallaan ammoo tajaajilu sun siriccitiin Wangeelaa tajaajila fi qabdu gara cheerchii 12ti irra deemee namni tajaajilaan qoxaaxorna. Kiiloomeetirii 40 fagaatullee ni jira. Kiiloomeetirii 30 fagaatullee ni jira. Kiiloomeetirii 60 fagaatullee ni jira. Inni beekaa bakka gamisaan tajaajilii aana Dilloo keessa. Cheerchiin ammoo irra fuula takkatti taa'ee tajaajilu wayaam qalla jedhama. Tajaajilsu keenya sun keessa Waaqni nu gargaaree cheerchii bal'oo guddoo dhaabate. Anam lakkoofsaan gar 200 qabdullee tanuma. Amantaan cheerchillee naannoo tajaajila gamsuniitu cufna kenne. Adoo fitte tiyyillaalinu ergama gooftatiif uffifamne tajaajila. Hawaaq guyyaa tokko fa warra kiyyoolee buleen beeku wangeelaaf. Tajaajila keenya sun waaqilleen guddoo eloo teen sun hin deebise. Fireen bal'oon buutee jirti, guddoo waa galateeffan. Kanaafuu namni naannoo sun keessatti baay'ee fayye. Kan dhufinillee dhufuuf sagajjaa jira. Mul'ati nu qabnullee tajaajila guddaa fuula keenya dur jira. Hin dhugeeffannaa. Fulaan ejjati miila keessanii bateessan taata akkuma jedhamtetti laf kiiloomeetirii 200 fagaattuu deemnee Oboq jedhanii Amaraa wal deemnee tajaajiluu jira. Ufumaaf ufubaamna jechuudha. Mul'ati nu fuuldura qabnu ag wondoo arbooree cufin deemnaa inni abdii qabna. Galati Waaqaaf haa ta'u.
Great Commission አገኘን፣ ጠየቀን፣ ነገርናቸው። ከዛ ፓስተር መኮንን እግዚአብሔር ባርካቸው አብረን እንሰራለን ብለው ስልጠና ሰጡ። ስልጠና ሲሰጡን ብዙ ሲስተሞች ተጨመሩልን። እንዴት ወንጌል መስራት እንዳለብን፣ እንዴት system መጠቀም እንዳለብን፣ እንዴት መልካም ሰው መፈለግ እንዳለብን፣ በተገኘው መልካም ሰው ጋር ሆነን እንዴት እዛ አካባቢ ላይ ገብተን መስራት እንደምንችል በጣም ስልጠና ሰጡ። ስልጠና ከሰጡን በኋላ በጣም እግዚአብሔርም እየረዳን ጸጋ እየጨመረልን፣ ሰው ሲማር ነው ለካ ሰው ከሰው ጋር ተገናኝቶ የሆነ ነገር ሲያገኝ የሚጨመር ነገር አለ። በዛ ምክንያት እነሱም ከጎናችን እየሆኑ አይዞ እያለ በየጊዜው ስልጠና እየጠራን እያሰለጠነን እየላኩን በተማርነው መሰረት ወንጌልን በጣም በቃ ጨምረን እንድንሰራ አደረገን። አሁን መልካም ሰው ስናገኝ ያ መልካም ሰው ካገኘን እዛ ሆነን ከዛ ሰው ጋር ተያይዘን እንዴት አካባቢውን ማወቅ እንዳለብን፣ እንዴት አካባቢው ጋር ተገናኝተን ማውራት እንዳለብን ሁሉ ካሰለጠኑን በኋላ ይህንን ስራ በስፋት ጀመርን። ከ Great Commission ጋር ስራ ከጀመርኩ 400 ምናምን ሰው ነው የተጠመቁ፣ 380 አለ በእጄ ላይ፣ እዚህም አለ፣ አጥባችን እዚህ እቺ ነች። ስለዚህ በጣም Great Commission ጋር ከተገናኘን በኋላ በጣም ብዙ ስራ ነው የሰራነው።
ይሄን አገልግሎት እንዲቀጥል እዚህ ድረስ እንዲደርስ ያደረጉትን የቤሪያ መሪዎችን ከጅማሬ አንስቶ እስካሁን ድረስ ያሉትን በጣም appreciate አድርጋለሁ። ጌታ ያባርካችሁ ለማለት እፈልጋለሁ። አሁን በቀጣይነት በጣም ሰፊ ስራ አለ። ብዙ need ኦች አሉ። አንዳንድ ቦታዎች ላይ ሰዎች መጥተው መጥተው ማምለኪያ ቦታ የላቸው፣ ማምለኪያ ቦታ የላቸው። ስለዚህ ቤተ ክርስቲያናቶች የሚሰሩበት መንገድ ቢመቻችላቸው፣ ተጨማሪ ሚሽነሪዎች እንደገና ደግሞ ተጨማሪ ሚሽነሪዎች እንደገና ማሰማራት ቢቻል። ሌላው ደግሞ ትልቁ need መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ጥያቄ በጣም ተቸግረናል። መጽሐፍ ቅዱስ ዋጋው ንሯል። መጽሐፍ ቅዱስ ደግሞ ትልቅ ስራ የሚሰራበት ቦታ ነው። ሰው ከዳነም በኋላ ሳይድንም የእግዚአብሔር ቃል ካህናቶች ቢድኑ ባይድኑም እኛ መጽሐፍ ቅዱስ እጃቸው እንዲገባ እንፈልጋለን። እያንዳንዱ ገዳም ውስጥ እያንዳንዱ ካህን ውስጥ እጅ መጽሐፍ ቅዱስ እንዲገባ እንፈልጋለን። ያ ራሱ ስራውን ይሰራል እና አሁን እንደ ድሮ አይደለም። እግዚአብሔር ድሮ መጽሐፍ ቅዱስ አይወዱም ነበረ ሰዎች፣ በተለይ ካህናቶች አይወዱም ነበረ። አንዳንዶቹ ረጅም ዓመት ጠቅልለው በቤታቸው ጣሪያ ስር ያስቀምጡ የነበሩት ሰዎች ወንጌል ከተሰበከላቸው በኋላ መጽሐፍ ቅዱስ ለካ ይሄ ነው የእግዚአብሔር ቃል ብለው ሲያነቡ ወደ ጌታ የመጡ ሰዎችም አይተናል። እና ስለዚህ መጽሐፍ ቅዱስ እንዲደርሳቸው ስለምንፈልግ መጽሐፍ ቅዱስም ያስፈልጋል። ሌሎች ደግሞ አገልጋዮቻችን በጣም ረጅም ርቀት እየሄዱ ነው የሚያገለግሉት። እውነቱን ለመናገር በጣም ረጅም ርቀት እየሄዱ ያገለግላሉ። ለእነሱ ደግሞ የሞተር ሳይክል ያስፈልጋቸው። እውነቱን ለመናገር አንዳንዶቹ በጣም ያሳዝናሉ። የሚሰጣቸው ገንዘብ ጥቂት 3000 ብር ነው። በዛች በ3 ትራንስፖርት አድርገው ምግባቸው ሆኖ ልጆቻቸውን አስተምረው ልጆቻቸውን መግበው በዛች ትራንስፖርት ተጠቅመው ነው የሚያገለግሉ። ስለዚህ ያ የትራንስፖርት ችግሮቻቸው ቢቀረፍላቸው ደስ ይለኛል። ጎንደር ወረታ አካባቢ ከእስልምና የመጡ 14 ቦታ ጅምር ቤተክርስቲያን አለ። 141 ሙስሊሞች መጥተዋል እዛ። አገልጋዩን እና የተወሰኑ ሰዎች እነ ሚኪ ማየት ሆነ በጣም የምከታተለውን እዛ እኔ ራሴ ሶስት ጊዜ እዛ ቦታ ሄጄ አስጠምቄያለሁ። ወደዚህ አምጥቼ ማለት ባህር ዳር አምጥቼና ስለዚህ ሙስሊሞች እየመጡ ነው። ሌላ ቡልቡላም አካባቢ እንደገና ደግሞ ከ80 በላይ ሙስሊሞች መጥተው ጌታ በተለያየ መንገድ ያመልካሉ። ሐረርጌ ውስጥም እንደዚሁ ቦረና ውስጥም ዋቄፈቻውም ሙስሊሙም በብዛት መጥቶ ጌታን እያመለከ ስለሆነ ስራው በጣም ሰፊ ስለሆነ እንግዲህ በአጠቃላይ አሁን ይህ አገልግሎት የበለጠ እንዲቀጥል ለማድረግ አንደኛ መጽሐፍ ቅዱስ ድጋፍ ቢደረግ፣ ሁለተኛ ስልጠና ደግሞ በጣም አስፈላጊ ነገር፣ በተለይ ካህናቶች መሰልጠን አለባቸውና የስልጠና ባጀትም እንደገና ደግሞ ቢታሰብበት ደስ ይለኛል። ሌላው ደግሞ ለሁሉም ባይሆን በጣም ርቀት ቦታ ለሚያገለግሉ ሰዎች ለሚያበረታታ ሞተር ሳይክል ቢዘጋጅላቸው በጣም ደስ ይለኛል። ሌላው ደግሞ ከኑሮ ሁኔታ አንጻር ጌታ እንደባረካችሁ መጠን ቀለባቸው ራሱ ቢጨምርላቸውና ትንሽ ቢጨምርላቸው ጥሩ ነው።
ሁሉም ጥያቄዎች አሁን ችግሮቻቸውን ከገለጹልን አንዱ የአገልጋይ እጥረት፣ በተለይ አሁን ቦረና ላይ፣ ወደ ሰሜን ኢትዮጵያ በጣም የአገልጋይ እጥረት እንዳለ፣ እንዲያውም አንዳንድ አገልጋዮች ከምንሰጣቸው 3000 ብር እንደሚያካፍሉ ተመልክተናል። ስለዚህ እኔ በጣም ከባድ የሆነ need አለ። በአሁኑ ሰዓት የመከር ወቅት ነው። ሰራተኞቹ ጥቂቶች ናቸው። መከሩ ግን እንዴት እንደነጣ ተመልከቱ እንዳለው ጌታ ኢየሱስ፣ በዚህ አስጨናቂ በሆነበት ዘመን በጣም ሰራተኞች ያስፈልጋሉ፣ የወንጌል አገልጋዮችና ቤተ ክርስቲያን አገር ውስጥ ያለችን ቤተ ክርስቲያን፣ ውጭ ያሉ ቤተ ክርስቲያናትም ታማኝ ከሆኑ ministry ዎች ጋር በመተባበር ወንጌልን ማሰራጨት አለባቸው። ሚሽነሪዎችን ማሰማራት አለባቸው። ከፍተኛ need ነው ያለ። እኔም እንደማስበው እንደኔ ቤሪያም የሚሽነሪዎችን ቁጥር መጨመር አለብን ባይ ነኝ እና በጣም በአሁኑ ሰዓት የወንጌል ጊዜ ነው ጊዜው። ችግሮች አሉ። At the same time ሰዎች ደግሞ እየዳኑ ስለሆነ ሰራተኞቹን ማብዛት አስፈላጊ ነው ብዬ ነው ማምነው።
ኢትዮጵያ ውስጥ የወንጌል need አለ፣ በጣም አለ። እኔ በጣም የገረመኝና የታዘብኩት ነገር ኢትዮጵያ ውስጥ በእድሜው ከ30 ዓመት በላይ የሆነ ሰው rarely የምታዩበት ሀገር ነው። እጅግ በጣም ወጣት የበዛበት ሀገር ነው። ወጣት ደግሞ ባለው እድሜ ውስጥ ብዙ ፈተና የሚያልፍ እንደሆነ ማወቅ አለብን። የስራ አጥ ችግር አለ በሀገራችን፣ የሰላም ችግር አለ። በዚህ ውስጥ ተስፋ ሊሰጥ የሚችል የእግዚአብሔር የክርስቶስ ወንጌል ነው። ይህን ወንጌል እነዚህ ልጆች ሊያሰራጩ እንዲችሉ በእነሱ ሊረዱ በሚችሉት መንገድ አገልግሎት ቢሰጣቸው ለወደፊቱ አገራችን የእግዚአብሔርን ልጅ የክርስቶስን ወንጌል ተቀብላ ለሌሎችም አካባቢ ላሉ አገሮች ብርሃን እንደምትሆን አምናለሁና ተስፋ ሰጪ ነገሮች ብዙ አሉ። ግን አሰራራችን ግን መቀየር አለበት። አሁን የለመድንበት አካሄድ በቤተ ክርስቲያን በመሰብሰብ በትላልቅ ጉባኤዎች ውስጥ ሰዎችን ወደ ጌታ ነው የምንልበት ዘመን አይመስለኝም። አብዛኛውም ሰው ደግሞ የሚኖርበት አካባቢ ወንጌል የመስፋት ችግር አሉ። ስለዚህ ለዚህ ሁሉ ሊሰሩ የሚችሉ አሉ፣ ጌታን የሚወዱ የቆረጡ ወገኖች። እነዚህን ለማግኘት የኔ ትልቁ recommendation Great Commission ኢትዮጵያን ማነጋገር ይበጃል ብዬ አስባለሁ። በሁሉም ስራ እነዚህ ሰዎች ራሳቸውን በመስጠት ከገንዘብ ነፃ በሆነው ራሳቸውን በራሳቸው fundraise እየተንቀሳቀሱ እኛ በምንሰጣቸውም እንኳን ምንም ገንዘብ ሳያስቀሩ ለ mission አገልግሎት እየሰሩ ስላሉ በዚህ አቅጣጫ ሌሎች ሰዎችም ሊረዷቸው ይገባልና የእኛንም ስራ ለማስፋት እንሰራለን። ሌሎችም ቅዱሳን ይህን ማድረግ ይገባቸዋል ብዬ አምናለሁ።
ከቤተሰቦቼ ከወጣ በኋላ በጣም ችግር ላይ ነበርኩ። ነገር ግን ወደ አገልግሎት ከገባ በኋላ Great Commission እኛ በቀለብ እንችላለን፣ ደሞዝ ይከፍልልሃል፣ በቃ በርታ ብለውኝ ላሰማሩኝም እና ሌሎችም ደግሞ ሚሽነሮቹን እየደገፉ ላሉትም Great Commission staff ኦቹን በጣም አመሰግናለሁ። አሁን በዚህ አገልግሎት ላይ በጸሎትም ቀለብ በመስፈርም በዚህ ላይ እያገለገሉ እየደገፉ ላሉ በጣም እግዚአብሔር ዘመናችሁን አገልግሎታችሁን ይባርካችሁ። ከዚህ የበለጠ ደግሞ እግዚአብሔር አገልግሎታችሁን ዳራችሁን ያስፋላችሁ። ተባረኩ እላለሁ።
ገባው ወደዚህ መጣው። ቀጥታ ከ Great Commission ጋር ነው የተገናኘሁት። ቢያንስ ከነሱ ያገኘ ነው ፍቅር፣ እኔ ያገኘሁት ፍቅር የተለየ ነው። እግዚአብሔር አሁንም ያንን ፍቅር እንዲያበዛላቸው ጸሎቴ ነው። አሁንም እየጨመረ እንዲሄድ ለምን ውስጥ ያስቀሩልኝ ይሄ ነገር አለ። ሁለተኛ እንደገና ደግሞ እነኚህ ገንዘባቸው እንዲያገለግል ካለ ኑሯቸው ላይ ቆርሰው እኛን እዚህ ለደገፉ ወገኖች ለእነሱ ደግሞ እግዚአብሔር እንግዲህ ያው ካሳይ ካሳቸው ነው የምለው እኔ።
ከኛ ጋር የሚያገለግሉት የረዱንን ሰዎች እግዚአብሔር ይባርካቸው እያልን Great Commission ና ቤሪያን እግዚአብሔር ይባርካችሁ። ከኛ ጋር ከጀመራችሁት ስራ ብዙ ፍሬያማ ሆነናል። እንጸልይላችኋለን። እናንተም ጸልዩልን፣ በርቱ። እናመሰግናችኋለን። እግዚአብሔር ይባርካችሁ።
Warra Ameerikaa jiran, ka Addis Ababa jiran, ka akka Wandiyyee, ka akka Mokkee, Warri amma kan beekne hedduulleen hin jiranii tajaajiltoota warra cufaa Waaqi isan eebbisinne fuula jirruutti isanii kadhannaa bakki jirtanii nullee kadhadhaa jaalalti Waaqii qoonqoo Waaqaa wal jaaladhetti jaalalti teessa jala nu birgeette gaafiif rakkoo teenna fuulduraallee ammallee jabaadhaa nu bir dhaabbadha Waaqi sana eebbisu.
በዚያው አጋጣሚ ማመስገን የምፈልገው ለብሔራዊ አገልግሎት የምትሳተፉ የቤሪያ ቅዱሳን ገንዘባችሁን የሰጣችሁ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ድካማችን ከንቱ አይደለም፣ ፍሬ እያፈራ ነው። ምድራችን ተስፋ አላት። የወንጌል ብርሃን ውስጥ ለውስጥ እየነደደ ነው። ይህን እሳት ማቀጣጠልና ምድራችን የፖለቲካ ለውጥ ሳይሆን መንፈሳዊ ለውጥ አምጥተን የምድራችን ከፍታ ማየት አለብን የሚል መልእክት ነው ያለኝ።
እንግዲህ ያስጀመረን እግዚአብሔር ነው፣ የሚያስፈጽመንም ጌታ ነው። የስራው ባለቤት ጌታ ራሱ ነው። እኛ ባደራነት የተቀበልነውን ገንዘብ ባደራነት የተቀበልነውን ሕዝብ ሁሉ ለእግዚአብሔር ክብር እንደ Great Commission እየዋልነው ነው የምንገኘው። እናንተም እስከ ዛሬ ድረስ ከጎናችን አብራችሁኝ ትልቅ የመንግስት የወንጌሉ ስራ ስለሰራችሁ ጌታ ይባርካችሁ እላለሁ። አመሰግናለሁ።
በዚህ ስራ የጠመደን ጌታ አዋቂ ስለሆነ እናንተ ያወጣችሁትም ገንዘብ ይሁን በጸሎትም በአገልግሎትም በምትሰጡት service የጌታን መንግስት እያሰፋችሁ ነውና በዚህ ደስ እንዲላችሁ እላለሁ። እግዚአብሔር ደግሞ አብዝቶ ይባርካችሁ። መቼም ሰው የእናንተን ዋጋ መክፈል የሚችል ሰው የለም። እኛ እንደ leadership ኃላፊነት ከላይ ሆነን ስናይ የእናንተን ኃላፊነት አክብደን እናያለን። እናንተ ደግሞ የኛ የበዛ ይመስላችኋል። ነገር ግን ለሁላችንም ዋጋ ከፋይ ጌታ ስላለ አሁንም አይናችሁን ጌታ ላይ በማድረግ አገልግሎታችሁን ቀጥሉ። የጌታን መንግስት ትሰፋለች። ይህ አገልግሎት ለብዙዎች በረከት ይሆናል። እኔ በውስጤ በጣም ብዙ ጩኸት አለ። በዚህ ሀገር ውስጥም ኢትዮጵያ ውስጥም በ teleconference ም በተለያየ መንገድ ገብተን አገልግሎታችን ይቀጥላል፣ አይቋረጥም። እግዚአብሔር ይረዳናል ብዬ አምናለሁ። ጌታ ኢየሱስ ይባርካችሁ። ከቤሪያ ውጭ ለሆኑ ምናልባትም ይህን አገልግሎት ብዙ ሰዎች አያውቁ፣ የተለያየ ሰዎች በሰሙ ቁጥር እስካሁን ለምን አልሰማውም እያሉ እንደሚሉ አውቃለሁና የቤሪያን አገልግሎት ማወቅ ለምትፈልጉ በ website አድራሻችን www.bereaministry.org ወይም .com ላይ በመግባት ሙሉ information ማግኘት ትችላላችሁ። ከዚህ በተጨማሪ የቤሪያ app አለን። በአፕል ወይም በአይፎን እንዲሁም ደግሞ በሳምሰንግ በሁለቱም ታገኛላችሁ። በፌስቡክ ቤሪያ ቤሪያ የሚል የፌስቡክ page አለን እና በተለያዩ ሚዲያዎች ቤሪያ ይገኛል። በተጨማሪ ስልክ ቁጥሮቻችንን በማግኘት ተጨማሪ ጥያቄ ካላችሁ ልታገኙ ትችላላችሁ። ኢትዮጵያ ውስጥ ያላችሁ የቤሪያ ቅዱሳን ከዚህ በፊት በገንዘባችሁ ትረዱ የነበረ አሁን ሙሉ ለሙሉ ኑሯችሁን ወደ ኢትዮጵያ ያደረጋችሁ ደግሞ በ Great Commission በኩል እርዳታችሁን ልትቀጥሉ ትችላላችሁ። እዚህ የቤሪያ account አለ። የ Great Commission ኢትዮጵያ በመሄድ ጽህፈት ቤታቸው በመደወል እንዴት አድርጌ ለቤሪያ መርዳት እችላለሁ በማለት ገንዘባችሁንም ሌሎችም አገልግሎት ከነሱ ጋር በመነጋገር ማግኘት እንደምትችሉ መግለጽ እፈልጋለሁ። በተጨማሪ እግዚአብሔርን አመሰግናለሁ።